ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? ራሄል ነኝ ከዜማ ቲዩብ። እንኳን ወደ ዜማ ቲዩብ በሰላም መጣችሁ። ዛሬ ቪዲዮን ከመጀመሪያ በፊት እንግዲህ ስለ ድምፄ በጣም ይቅርታ፣ ሁላችሁንም በጣም ይቅርታ። ግዴታ እናንተ ጋር መጥፋት ስለሌለብኝ ነው የመጣሁትኝ። የተወሰነ ጊዜ ጠፍቻለሁኝ፣ ግን ቢሆንም አሁንም መጥፋት ስለሌለብኝ ነው ይህንን ቪዲዮ ይዤላችሁ የመጣሁትኝ ማለት ነው። ዛሬ ይዤላችሁ የመጣሁት በዓልም እየደረሰ ነው። እንዲሁም ደግሞ እኛ ያለንበት ሀገር አሁን ክረምት ላይ ነን እና ልክ እንደዚህ አይነት ፀጉሮች ወይም ደግሞ ስራዎች ያሳርፉናል። ምክንያቱም ፀጉራችንን ከስር ሹሩባ ሰርተነው ይሄኛውን ከላይ ስንሰፋው አንደኛ ሙቀት ነው፣ ሁለተኛ ደግሞ busy የሆንን ሰዎች የዕለት ተዕለት የፀጉር process ኣችንን አናስብም እና ፀጉራችንን ልክ እንደዚህ ሰርተን ከጨረስን ካጠናቀቅን ጠዋት ላይ ስንነሳ የሚጠበቅብንን ለራሳችን አድርገን ስለ ፀጉራችን ሳያሳስበን ተነስተን ወደ ስራ ወይንም ወደ ትምህርት ቤት ወይንም ወደምንሄድበት ቦታ እንድንሄድ ቀለል አድርጎ ነገራችንን ወይንም ጊዜያችንን የሚቆጥብልን ነገር ነው እና እንደዚሁም ደግሞ ስታዩት በጣም ውብ፣ የማይከብድ፣ በፈለጋችሁት style የምትጠቀሙት ነው። እኔ ይህንን የፊት ለፊቱን ልክ እንደዚህ ቆርጬ የተጠቀምኩት እንደዚህ የ bob style ኦችን በጣም ስለምወድ ነው፣ ቁርጦችን ማለት ነው። እና ለዛ ነው ይህንን የተጠቀምኩት ማለት ነው። Process ኡን ታዩታላችሁ። በጣም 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 ነው የሚያምረው። ቀላል ስራ ነው። ስታዩት እናንተ ራሱ ትምህርት ትወስዱበታላችሁ ብዬ አስባለሁ ማለት ነው። ስለዚህ ወደ ቪዲዮ እንሄዳለን። በጣም ነው የማመሰግነው። ተከታተሉ። ስለዚህ እነዚህ ሁለቱን ልክ እንደዚህ በዚህ መልክ ከሰራሁኝ በኋላ ሌሎቹን ደግሞ ሰርቼ እመለሳለሁኝ ማለት ነው። እንዴት እንደሰራሁኝ ደግሞ አሳያችኋለሁ። በፊት ይችን ልክ በዚህ መልኩ እንደዚህ እናደርገውና ምክንያቱም ለመስራት ቀላል ለሚሆንልን ይሄ ከዛ ይችን ጠርዟን ጠርዟን ሁለት double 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 እያደረጋችሁ ሳትስቱ ብቻ መስፋት ነው የእናንተ እንትን የሚሆነው ማለት ነው። ስለዚህ በጣም ቀላል ነው ማለት ነው። ይችኛዋን እየያዛችሁ ብቻ እንትኑ ጠንካራ ነው በነገራችሁ ላይ፣ ይሄ የተሰፋበት ዊጉ የተሰራበት part የተመታበት ማለት ነው። በጣም ጠንካራ ነው። ለዛ ነው ትንሽ እየተቸገርኩኝ ያለሁት፣ ግን ቢሆንም ይቺ part እስከምታልፍ ድረስ ግድ ነው። ከፊት ለፊትም መጀመር ትችላላችሁ እናንተ እንደፈለጋችሁ። ነገር ግን የሚመቸው በዚህ መልክ ስትጀምሩት ነው፣ ከኋላ ስትጀምሩ ማለት ነው። ግዴታ ሁሉንም እንትን እያላችሁ ጥቅጥቅ አድርጋችሁ አይደለም መስፋት ያለባችሁ፣ አለፍ አለፍ እያላችሁ ማለት ነው። ሻጥ ሻጥ በቃ ልክ ልብስ የሆነ ነገር እንትን ብሎባችሁ ዘምዘም እንደምታደርጉት ማለት እንደ መዘምዘም አይነት ነገር ነው የምታደርጉት።
እሺ አሁን ደግሞ ሁለተኛውን አደርጋለሁ ማለት ነው። አሁንም ልክ እንደ ቅድሙ ሁለተኛውን ጫፍ ላይ፣ ምክንያቱም ይችኛዋን ግዴታ መያዝ ስላለብኝ ማለት ነው። እዚች ሁለት የተላቀቀችበት የምትላቀቅበት part አለ አይደለ? እሷ እንደዚህ አድርጌ እጀምራለሁ ማለት ነው። ከዛ ቢያንስ እዚህ አካባቢ እስከሚቀር ድረስ ሰፍቼ ወደ እናንተ እመለሳለሁ ማለት ነው። ምክንያቱም አሰፋፉን already ከኋላ እንዴት እንደሚሆን ካሳየኋችሁ ለእናንተ አሁን ቀላል ነው የሚሆነው ማለት ነው። እንትን ስንል በጣም በቀላል ሁኔታ ነው የምናደርገው ማለት ነው። ስለዚህ አሁን እኛው በዚህ መልኩ ከዚህ ጋር እንጀምራለን። ልክ ከዚች ጋር ከጆሮአችን ጋር ጀምረን እናደርገዋለን ማለት ነው። መጀመሪያዋ ጋር ጠበቅ አድርጉት ስትሰፉ ማለት ነው። ምክንያቱም እሷ ነች ዋናው እንትኗ በደንብ ጥብቅ ካለች እና ሌሎቹን ለመስራት አትቸገሩም ማለት ነው። ስለዚህ እችኛዋን ልክ ስትስቡ መጀመሪያ ሳብ ነገር ስታደርጓት ክሯን ይዛችሁ ጥብቅ ትላለች። ከዛ ይችን ልክ እንደዚህ ይዛችሁ ሌሎች ሁለት አንድ ሶስት ሁለት እስከምትሰፉ ድረስ ይችን ያዟት፣ እንዳይ ወደዚህ ወደዛ እንዳይልባችሁ ማለት ነው። ከዛ ይህንን እንደዚህ ካደረጋችሁ በኋላ ሌላውን ሻጥ ሻጥ እያደረጋችሁ መስፋት ነው። ብዙ አይከብዳችሁም ማለት ነው። ለእናንተ መዘምዘም ነው። አሁን ያው ሶስት ቦታ ወግቻለሁ ማለት ነው። ከዛ ይሄ አያችሁ አሁን ይህንን ልቅቅ ባደረገውም እዚህ ጋር ስለያዘች ሌላውን እየሳብኩኝ ለመስፋት በጣም ቀላል ነው የሚሆንልኝ ማለት ነው። ስለዚህ አሁን ግማሹን ቢያንስ ከሰፋሁኝ በኋላ እዚህ አካባቢ ምን እንደማደርግ ደግሞ ከእናንተ ጋር እማክራለሁ ማለት ነው። ይሄ እንደዚህ ነበር የሚመጣው የነበረው። ይሄ የሚቆረጥ ነው። ከዛ ይሄ መሀል ላይ፣ ከዛ ይሄ እንደዚህ ነበር የሚሆነው የነበረው። ነገር ግን ይሄንን አልፈለኩትም። እኔ አልፈለኩትም ሳይሆን style ኡን በዚህ style መጠቀም አልፈለኩኝም። መጠቀም የፈለኩትኝ በሌላ ነው። ስለዚህ ምን ማድረግ ፈለግኩኝ? ይሄኛው እንደዚህ እንዳለ እጥፍጥፍ እንዳለ አድርጌው ልክ በዚህ መልኩ ማለት ነው። በዚህ መልኩ እዚህ ጋር እንደዚህ ሰርቼው ከዛ እዚህ ጋር እንደዚህ መቁረጥ እንዴት ማለት ነው? እንዴት መሰላችሁ? ልክ እንደዚህ ማለት ነው። ግንባሬ ላይ ልክ እንደዚህ ድፍት እንዲልልኝ እኔ የፈለግኩት ማለት ነው። ስለዚህ ያንን ዲዛይን እንዴት አድርጌ ያመጣዋለሁ፣ እንዴት ይሆናል የኋላው። ይሄ እንደምታዩት ያው ሰርች ጨርሻ ላይ በጣም ቅልል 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 ያለ ነው በጣም ማለት ነው። እንደምታዩት በጣም ትንሽ ነች። ሲበጠር ደግሞ more ትንሽ ይሆናል ማለት ነው። ስለዚህ እንዴት አሰብኩኝ፣ ይችን በአራት እንዳለች አራቷን እዚች መሀሏ ላይ ከዚች ጀምሬ ብቻ ለመስራት አሰብኩኝ ማለት። ከዛ በኋላ ሌላውን ደግሞ እንዴት እንደማደርገው እናያለን። ስለዚህ ይችን እንደ ቅድሙ ግዴታ እዚሁ እንዳለ ሰፋ ሰፋ አደርጓለሁ። መጀመሪያ አንድ ሁለት፣ አሁንም ደግሜ እዚሁ ላይ ልስፋው፣ ምክንያቱም እዛ ሄዶ እንትን እንዳይሆንብኝ እንዳያስቸግረኝ ወደዚህ ወደዛ እንዳይለብኝ ማለት። ስለዚህ ይህን ያህል እንደዚህ አድርጌ ከሰፋሁት በኋላ ያሰብኩትኝ እንደዚች ነገር ነው። ከዚች ጀምሬ እንደዚች እንድትመጣልኝ ማለት። ስለዚህ ይሄን ከዚህ ጀምሮ ይሄ ከዚህኛው ፀጉሬ እንደዚህ ጀምሮ እንዲሆንልኝ ነው የማደርገው ማለት ነው። ስለዚህ ብዙ መሄድ አልፈልግም፣ እንዲህ እንዲመጣልኝ ስለምፈልግ ይችን እንድሽ ነገር ለካና የተያያዘ ስለሆነ ምንም እንትን ማለት አይጠበቅብኝም። ክሩን ብቻ ማስገባት ነው።
ከዛ ግን እናንተ እንደ እኔ እንደዚህ መስራት የምትፈልጉ ሰዎች ካላችሁ ይህንን በደንብ እየተጠነቀቃችሁ ይዛችሁት መሆን አለበት ስትሰሩት ማለት ነው። ወጣ ገባ እንዳይሆንባችሁ ማለት ነው። ልክ እንደዚህ ያደርጋችሁ ሁሉም መግባታችሁን ክሩ ላይ መርፌው ላይ ሁሉም መግባታችሁን ስታውቁ ነው መስራት ያለባችሁ ማለት ነው። ይኸውላችሁ ዊጉን ልክ እንደዚህ ሰፍቼው መጣሁኝ። ከዛ ግን በደንብ በዛ በዛ እንዲል እዚህ ጋር አያችሁት፣ ይህን ሌሎቹ ዊጎች እንጨምርበታለን በደንብ አድርገን ማለት ነው። ስለዚህ ይሄኛውን ዙሪያውን እንደዚህ አድርጌ እሰፋለሁኝ ማለት ነው። ሌሎቹን ከዛ ከጨረስኩኝ በኋላ ተመልሼ እመጣለሁኝ ማለት ነው ወደ እናንተ። ይህ እንግዲህ ይህንን መጨረሻ ላይ በዚህ መልክ ነው የምቆርጠው ማለት ነው። እንደዚህ ቆርጠውና ከዚህ ኩል frizz ይሆናል ማለት ነው። በጣም ነው የሚያምረው። በኋላ መጨረሻውን ስታዩት ትወዱታላችሁ። ስለዚህ ይሄኛውን ሰፍቼ ተመልሼ ወደ እናንተ እሺ ተመልሻለሁኝ ማለት ነው። ስለዚህ ምን አደርጋለሁ መሰላችሁ? ይሄኛውን መቀስ ይዣለሁኝ። ይሄን ያክል ነው የምቆርጠው በደዚህ እንደዚህ እንዲመጣልኝ ስለምፈልግ ማለት ነው። ስለዚህ እያየሁኝ እንድቆርጥ መጀመሪያ ከዚህ ጋር እኩል አድርጌ ቆርጧለሁ ማለት ነው። ዊጉ ግን በጣም ያሳዝናል በጣም። ስለዚህ አሁንም በጣም ረዥም ላይ ስለሆነ ያለው አሁንም መስተካከል አለበት። ብዙ አይደለም፣ በጣም ትንሽ ማለት ነው ቆርጠው አሁን ላይ። አሁን ትክክል ነው የሚመጣው እንደዚህ ሲሆን ማለት ነው። ይህንን በደንብ አድርጎ ውሃ እያደረጉ ማስተካከል ነው ማለት ነው ከኔ የሚጠበቀው። ግን መጀመሪያ ምን አደርጋለሁ፣ እዚሁ ላይ እንዳለ ይሄ ውሃ ምንም ምንም ከማስነካቴ በፊት ወጣ ገባ አደርገዋለሁ እንደዚህ እያደረግኩ ማለት ነው። እሺ እንደምታዩት ነው። ይህም እንደዚህ እንደምታዩት ነው። እዚህ ጋርም እንደምታዩት ነው። ከኋላው ልክ እንደዛው ማለት ነው። የዊጉ ርዝመት ይሄን ያህል ነው ማለት ነው። ትንሽ ረዘም ይላል እንትኑ ማለት ነው። እንደገና ደግሞ የፊት ለፊቱ እንደምታዩት እና ያደረኩትኝ ደረጃ ነው ያደረኩትኝ። እዚህ ጋር የተወሰነ ቆርጬለታለሁኝ። ይሄንንም እንደዚሁ፣ ምክንያቱም ምናልባት ልክ እንደዚህ አርጌ ማስያዝ ከፈለኩኝ፣ ከፍ አርጌም እንደዚህ ማስያዝ ከፈለኩኝ ይሄ በደረጃ እንደዚህ ሲሆን ውበት አለው ማለት ነው፣ ያምራል ማለት ነው። ብቻውን ግን እንደዚህ ሲሆን ተንጠልጥሎ ብቻውን ነው የሚቀረው። ስለዚህ እንደዚህ ያደርጋችሁ በደረጃ እንደዚህ ሲሆን ውበት ይኖረዋል፣ ያምራል ማለት ነው። እንደዚህ እንድትለቁትም ያምራል፣ ብቻውንም ቢሆን ያምራል ማለት ነው። እሺ የዛሬ ቪዲዮ እንግዲህ እንደምታዩት ይህንን ይመስላል ማለት ነው። እንደወደዳችሁት አልጠራጠርም፣ ትጠቀሙበታላችሁ ብዬ አስባለሁኝ። በነገራችን ላይ አንዳንድ ጊዜ ምን እላለሁ መሰላችሁ፣ ምን ሆኜ ነው የሆነ ዘፈን አለ አይደለ? ግን ምን ሆኜ ነው የሚል፣ እኔም እንደዛ ማለት ጀምሬያለሁኝ። ምክንያቱም ፀጉር ቤት ሄደን ወረፋ ጠብቀን በዛ ላይ ደግሞ ዊግ ሰርተን ምናልባት የምንሰራበት human ኣችንን ሰርተን እስከሚሰራ ምናምን ነገር እኛ ላንቀመጥ እንችላለን፣ እንቀሳቀስ እንችላለን እና ካክስ ውስጥ ፀጉራችን ላይ ካለ ደግሞ ካክስ ላይ ደርቅ ምናምን ምናምን ያለውን process ስታስቡት በዛ ላይ ወጪ ለፀጉር ቤት የምታወጡትን ወጪ ጊዜ ላይደርስም ይችላል። ወረፋ ሳይደርሳችሁ ፀጉራችሁን ሳትሰሩ ልትሄዱ ሁሉ ትችላላችሁ። እና እንዴ ለምንድን ነው ያን ያልሞከርኩትኝ? ምናልባት እኮ አሁን ከዚህ የተሻለ መስራት እችል ነበረ ማለት ጀምሬያለሁኝ። እና እናንተም አንዳንድ ጊዜ ራሳችሁን በራሳችሁ የሆነች ነገር ለመስራት መሞከር አሪፍ ነው። አልችለውም ማለት የለብንም። ምንም ነገር የሆነ ነገር መሞከር አለብን እና በራሳችን ላይ ደግሞ ቀላል ነው። በሰዎች ላይ ሲሆን ትንሽ ይከብዳል። ሰዎችን ይደብራቸው ይሆን አልደብራቸው፣ ይሄን አበላሸው አላበላሸው ከምን በራሳችን ላይ መውጣት የማንችልባቸው ጊዜያቶች፣ ቤት የምንቀመጥባቸው ጊዜያቶችን ራሳችን ላይ የሆነ ነገር መሞከር፣ ከዛ በኋላ እያለን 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 የምናስተካክለው እና ሞክሩት፣ ትወዱታላችሁ ብዬ ተስፋ አደርጋለሁኝ። እንግዲህ የዛሬ ቪዲዮ ይሄንን ይመስላል። ከወደዳችሁት ለወዳጅ ዘመዶቻችሁ share ማድረጋችሁ አትርሱ። አዲስ ቤተሰቦች ይህንን ቪዲዮ ለመጀመሪያ ጊዜ የምታዩ ሰዎች እንግዲህ subscribe በማድረግ እንዲሁም የደወል ምልክቷን በመጫን አዳዲስ ቪዲዮዎች ይደርሳችኋል ማለት ነው። ስለተከታተላችሁ በጣም ነው የማመሰግነው። እግዚአብሔር አብዝቶ ይባርካችሁ። ሀገራችንንም አሁን ካለችበት ነገር አውጥቶ የተሻለችዋን የምንናፍቃትን የበለጸገችዋን እና ሰላም የሰፈነባትን ሀገራችንን ፈጣሪ ይስጠን ይመልስልን እላለሁኝ ማለት ነው። ወዳችኋለሁ። አመሰግናለሁ።